ስሙኝማ፣ የዛሬ ሳምንት እኮ ነው ከካሊፎርኒያ የሚገባው።
ታዲያ ምነው በጣም ጓጓሽ? ምነው ሲመጣ ልብሽን ልትሰጪው ነው እንዲያሰብሽው?
ምን አለበት?
ልብሽን ወጋግቶ ማጥለያ እንዲያደርግልሽ ሴትዮ።
ይሄ የምን መሟዘዝ ነው? በቃ በአበባ እቀበለዋለሁ። ደግሞ ለወንድ ልጅ ልቤን አሳልፌ ልሰጥ ነው? ቀልድ።
እኮ እሱን እኮ ነው የምልሽ። ስሙ፣ የእኛን ልብ ከሚያገኙ አልማዝ ቆፍረው ማውጣት አይቀላቸውም ብላችሁ?
እሱስ ቢሆን ልብሽን ፈልጎ መምጣቱን በምን እርግጠኛ ሆንሽ? ለሌላ ነገር ቢሆንስ?
ይኸውላችሁ፣ እዛ ያለበት ሀገር እኮ ሴክስ መሰረታዊ ነገር ነው ተብሎ የሚማሩበትና የተማሩትን የሚተገብሩበት ሀገር ነው። እሱ እዚህ የሚመጣው እዛ ያጣውን ፍቅር ፍለጋ እንጂ ለሌላ ነገር አይደለም።
እውነት።
እኔ እኮ ግርም የሚለኝ እኛስ እዚህ ያለ ነው በምን ተለየን? ሲጠይቁን ከመስጠት ወደኋላ አላልን።
እኮ ክፍት በር ለማኝ አያጣውም ሲባል አልሰማሽም?
ያጣ ለማኝ ተሳድቦ ይሄዳል አሉ። ምነው ሰሞኑን ጠረረብሽ እንዴ አንቺ?
አንቺ ችግርሽ ምንድን ነው? ከኔ ጋር ነው እንዲያያያዝሽ?
ኡፍ! ኧረ በቃ ladies፣ ምንድን ነው እንዴ?
ሁሌ ከኔ ጋር ትሟገታለች። ድሮም እኔ ጣልኩት ያምርሻል።
በእጅ ያዙት ሆኖብሽ እንዳይሆን። ጨረስኩ። ቡም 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 ጨረስኩ።
ሲያናድድ በእናትሽ። ቲሽ።
አቶ ብሩክ ከአሁኑ ሰዓት ጀምሮ የኔና የኔ ብቻ ነው ማለት ነው።
ችጋራ ውሰጁ። ድሮም በቁማር ነው ያሸነፍሽው።
የዛሬ ሳምንት ሚኪን ተበላሽ፣ ዛሬ ደግሞ ብሩክን። ፈጣሪ ከአንቺ ጋር ይሆንልሽ የኔ ቆንጆ።
ምን ችግር አለ? ወንድ በሄድ ወንድ ይተካል። ዋናው ገንዘቡ ይኖረው።
ያንቺ እኮ ቁማር ተበልተሽ ነው እንጂ ሄዶ አይደለም።
ምንም ችግር የለውም።
Cheers። ከኔ ጋር ነፃ ነሽ።
ችግር አለባችሁ። አንቺማ ግን በጣም እንደዚህ ከሚያደርግሽ ለምን በካሊፎርኒያ ሻንጫወት?
ኧረ እባክሽ።
አረ ጀበኒት፣ ቡና ቡና፣ በእናትሽ አይኔን መግለጥ አቅቶኛል።
ደግሞ ጭስን በጠዋቱ የጥለው ነው እባክህ ቡና ያሰኘህ።
አረ ጀበኒት በእናትሽ የመጨረሻ ነው ጥርር ያለብኝ።
እና ለእኔ ምን አባ ልከፍለኝ ነው?
እሱማ እኮ ደሞዜ እየመጣች ነው። እስከዛ አይኔን ከገለጠልኝ ብዬ ነው።
የትኛውን ስራ ሰርተህ ነው እባክህ ደሞዝ የሚከፈል?
አንቺ ደግሞ ባልገባው አቱኛ። የኔ ደሞዝ ማርቲ ናታ። ማርትዬ እሷ ባኖር እኮ ምን እንደሚውጠኝ።
አቤት።
ቡና ይኖርሻል?
አለ አለ። ቁጭ በል ቁጭ በል። ቆይ ቆይ፣ ወንበሯን እኮ ልወልውልልህ ብዬ ነው። ቁጭ በል አሁን።
ይቅርታ ይኔት፣ ቡናው የጀበና ነው አይደለ?
አዎ የጀበና ነው።
ጤና አዳም አለሽ አይደል?
አዎ አለ።
አደራሽን እሱ ጋር ያሉት ትንሽ የጠወለጉ ስለሆኑ አደራሽን ከለምለም ከለምለሙ ላይ አድርጊ።
ችግር የለውም።
እኔ የምልሽ ሰውየው ግን ጤነኛ ነው?
በስኳር አልጠጣም፣ በጨው።
ይህ ሰውዬማ ጤነኛ አይደለም። እኔ እዚህ ኑሮ ጨው ሆኖብኛል፣ በጨው ካልጠጣሁ ይላል እንዴ?
እንግዲህ ምን ታደርገዋለህ? አንዳንድ ሰው ምርጫው እንደዚህ ነው።
የምሬን እኮ ነው የምልሽ ጀበኒት። ገንዘቡ እኮ ገና ኪሴ ስር እንደገባ እንደ ጨው ሙምት ብሎ ነው የሚያልቀው። እኔማ ግራ ገባኝ አሁን። ለእኔ አቀጅልኝም እንዴ?
ተረጋጋ።
አንቺ ደግሞ መጀመሪያ እዚህ ቁጭ ብዬ
እኔ የምልህ ወንድም።
አቤት።
ቡና ውጪ ስጠጣ የመጀመሪያህ ነው እንዴ?
ኧረ አይደለም፣ ግን እዚህ ስጠጣ የመጀመሪያ ነው። ያው ጥያቄ አበዛሁብሽ አይደለ? ያው ቡና ሻሪፍ ከሆነ ደንበኛ እንሆናለን።
ደህና ነህ?
ምን ደህንነት አለ ብለሽ ነው እባክሽ? የምበላው የለኝም፣ ጠጦ የለኝ። በዛ ላይ የቡና መጠጫ እንኳን ሲቸግረኝ።
እንካ ይሄንን ያዘው።
እቺ ምንድን ናት? ምን ላድርጋት?
ዛሬ እኮ ይሄ ብቻ ነው ያለኝ፣ ለዛ ነው።
የ class ምናምን እቀበላለሁ አላልሽኝም እንዴ?
አዎ፣ ግን እቤት ስላልሰጡኝ ይቅርታ። እሺ።
ውይ አንተ ደግሞ በቃ አታስጨንቃት።
እናሽ class ስንት ሰዓት ነው የምትገቢው?
3 ሰዓት።
ሰዓት ደርሷል። በቃ ግቢ።
እንዴ አሁን አንዴ የመጣው ትንሽ ልቆይ። በጣም ናፍቀኸኛል እኮ።
በቃ ግቢ አልኩሽ አንዴ።
እሺ፣ በኋላ ከ class ስወጣ እደውልልሃለሁ።
አይ
እሺ።
በቃ ለዚህ ሱስ ነው ልጅቷ የምታስጨንቃት።
ምን እንደማስጨንቃት?
ተማሪ እኮ ናት። ከየትም ብለሽ ገንዘብ አምጪ እያልክ የምትቀበላት።
እሷ ከኔ የምትወስደው አይታይሽ?
እሷ ደግሞ ከአንተ የምትቀበላለች።
ፍቅር ፍቅር ነው የምትወስደው።
የምትሰጣት ፍቅር ግን እውነተኛ ነው።
እሱ ምንም ይሁን ዋናው ፍቅር መሆኑ ነው።
ይቅርታ የኔ እህት፣ ሂሳብ ስንት ነው?
20 ብር፣ 20 ብር ነው።
አመሰግናለሁ።
10 ብር tip መሆኑ ነው። ማነህ አንባቢው? አትጥፋ እሺ። አዎ ይመቸው።
ሰውዬው ግን ፊቱ በጣም ነው የሚጨንቀው። ከየት ነው የመጣው?
ከየትም ይምጣኛ ምን አገባን። አሁን ብሬን አምጣ።
ይሰጥሻል። አምለው ተረጋጊ። አያው እንጂ እሺ፣ መልስ አምጪ።
ሌላ በዛ የምን መልስ ነው?
ስሙኝማ፣ ሰሞኑን እየበላሁ ነው፣ ግን ምንም እየጠገብኩ አይደለም።
አንቺ ደግሞ ሆድ ከሀገር ይሰፋል ሲባል ነበር የሰማሁት። ያንቺ ደግሞ ሀገርም አልፎ አህጉር ሆኖልሻል።
የምሬን እኮ ነው የምላችሁ። ምን እንዳማረኝ ታውቃላችሁ? አንድ ቆንጆዬ መልከ መልካም ኪሱ ሞላ ብሎ አበጥ ያለ ቆንጆዬ ወንድ ለአንድ ሳምንት ቤቱ ወስዶኝ ቆንጆ ጥቦት ነገር አርዶልኝ ስፈልግ ጥብሱን ስፈልግ ጥሬውን ሲያሻኝ ከዱለት እያማረጠ የኔ ቆንጆ ምን ልጨምርልሽ እያለ ከቆንጆ ወይን ጋራ በቃ ማሳለፍ።
ከዛ ደግሞ አስበሽዋል ጀርባ ስር ማሳጅ እያደረገ ምናምን።
ኧረ አታጓጊ።
ስሙማ ካሊፎርኒያ ምን አይነት ሀገር ትመስላችኋለች?
ይህች አንቺ ደግሞ ከትላንት ጀምሮ ካሊፎርኒያ ካሊፎርኒያ ስትይ ማለት ኧረ ዛሬን እንኳን ተፋጅን ተይ።
እቺ ካሊፎርኒያማ በጣም ከንከናሻለች። ደግሞ በዚህ በሰለጠነ ጊዜ ጎግል አድርገሽ አታይም እንዴ አንቺ?
አድርጌያለሁ እኮ።
እሺ።
ይኸውላችሁ በምዕራብ አሜሪካ የምትገኝ state ነች። ከ39 ሚሊዮን በላይ ህዝቦች ይኖሩባታል። ከዛ ደግሞ ወርቅ፣ ነዳጅ ምናምን ደግሞ የሀገሩ ተፈጥሯዊ ሀብቶች ናቸው።
እኔ የምልሽ የሀገሪቷ ፕሬዚዳንት ራሱ እንዳንቺ እኮ ሀገሩን አታውቅም።
እኔ ለማለት የፈለኩት እዛ ስራው ምን ሊሆን ይችላል? ምን ይመስላችኋል?
ወይ parking ነው።
ወይም ደግሞ ሽንት ቤት አጣቢ ሊሆን ይችላል።
አይ ምንም አያስቅም። የምር በእሱ ቀልድ የለም። እሺ ቀልድ
አንቺ ምን አገባሽ? ምንም ይስራ ምንም፣ ዋናው ዶላሩን ይዞ ይምጣ እንጂ።
ኦ ዶላር ስትሉ አቤል አንድ የሚመነዘር ሰው እያለ እያለኝ ነበር። ቆይ ልደውልለት። Hello፣ ያን ነገር ከምን አደረስከው? ዶላሩ ነዋ። የት ነህ? ችጋራ ቶሎ ና፣ እየጠበቅን ነው። እዛ ሁሌ የምንገናኝበት። አዎ፣ አፍጥነው አፍጥነው።
ይመጣል።
አዎ እየመጣ ነው። ስለዚህ በደንብ እንጠይቀዋለን። ጥሩ ስራ ይመስለኛል።
የኔን በዛ ይመነዝርልኛል።
ክቡራትና ክቡራን፣
ምንድን ነው?
ምን ሆንሽ ደግሞ?
አትታጠብም እንዴ በሞላ ውሃ?
እባክሽ አንዴ ከኃጢአቴ ጋር ታጠበዋለሁ ብዬ ነው። እና እንብላ።
ብላ ብላ፣ አሁን በላ።
እና ቤላ እንዴት ነህ?
ክብሪቱ አለ አንደኛ።
እና ያ እየተከታተልከው ነው የነበረው ጉዳይ ከምን አደረስከው?
ብታምኑኝም ባታምኑኝም ከቃምኩ 3 ቀን አልፎኛል። የመጨረሻ ጥር ያለብኝ።
አንተ ግን ችግር ምንድን ነው? ነዳጅ እኮ ነው የሆንክብን። ነዳጅ ራሱ እንዳንተ አልተወደደም።
ይኸውላችሁ ሰውዬው አቶ ደበበ ይባላል። የሚኖረው ሲኤምሲ አካባቢ ነው። የመሬት አስተዳደር ላይ ትልቅ ስልጣን ነው። ሴቶች በጣም እንደሚወድ ደርሼበታል። ከሁለት አካባቢ ያሉ ምሽት ቤቶች በብዛት ያዘወትራል። የተለያዩ ወንጀሎች ሲያነካካ በውሸት ካርታ ማስወጣት ምናምን። በዋነኝነት ስራው ግን ዶላር ምንዛሬ ላይ ነው። የዶላር ምንዛሬ ላይ ትልቅ ሚና አለው እና ሚስትና ሁለት ልጆች አሉት። ሚስቱ በሽተኛ ነገር ሳትሆን አትቀርም። በብዛት ሹፌሯ ነው ወደ ሆስፒታል የሚወስዳት እና የገንዘቡ ዋና መሰረት ሚስቱ እንደሆነች ደርሼበታል። በመጨረሻም ለስራ በሚል ተልካሻ ምክንያት ሰውየው አሁን ዱባይ ላይ ይገኛል። እስካሁን ያለኝ መረጃ ይሄ ነው።
Ladies፣ ይሄ ሰውዬ መመንዘር ሳይኖርበት አይቀርም።
እኔም እሱን እኮ ነው የምላችሁ ቆንጃጅቶች።
በ information ኑ ግን እርግጠኛ ነው?
አቤል ያረፍዳል እንጂ በፍጹም አይሳሳትም።
So መቼ ነው የሚመጣው?
የሚመጣበትን ቀን እርግጠኛ አይደለሁም፣ ግን ቤቱን ስለማውቀው መች እንደሚመጣ ቶሎ ማወቅ የምችል ይመስለኛል።
በጣም ጥሩ። ስለዚህ ይሄ ያንተ ኃላፊነት ይሆናል ማለት ነው።
በቃ እኔ ላሽ ነው አናና ሰዓት እየደረሰ ነው። ገብቼ ነከስ ነከስ ላድርግበት። በሉ።
ይሄ አዲሱ ፕሮጀክታችን ነው። እንደ ቀልድ ልናየው አይገባም። እቅድ ማውጣት ሳይኖርብን አይቀርም። አይመስላችሁም? ሰፊ እቅድ ያስፈልገናል። አይመስላችሁም? በመጀመሪያ ይህንን እቅድ ከማሳካታችን በፊት ሁላችንም ዝግጁ ነን የሚባለውን ነገር ከወዲሁ ማሰብ ይኖርብናል።
እኔ በበኩሌ ይህን እቅድ ለማሳካት ከፍተኛ የሆነ ሞራል ውስጥ እገኛለሁ። እናንተስ?
ያለ ጥርጥር።
በሚገባ።
ስለዚህ ከነገ ጀምሮ በውስጥም ሆነ በውጪ አዳዲስ ነገሮችን ማድረግ እንጀምራለን። ያው የሁላችሁም ታላቅ እንደመሆኔ መጠን አንዳንድ ሀሳቦችን አቀርባለሁ። እናንተም ደግሞ ሀሳብ፣ አስተያየት፣ ቅሬታ ካላችሁ ማቅረብ ትችላላችሁ። ስለዚህ እቅዳችን ምን ይሆናል መሰላችሁ? ከዚህ በኋላ ምንም አይነት ገንዘብም ሆነ ድንቡሎ ሳንቲም የማናገኝባቸው ወንዶች ላይ ምንም አይነት ትኩረታችንን አናደርግም። በተቃራኒው ደግሞ ኪሳቸው ሞላ ብሎ አበጥ ያለ ወንዶች ላይ ትኩረታችንን እናደርጋለን ማለት ነው። ምን ትላላችሁ?
አካሄድ አካሄድ። እቺ ጠጋ ጠጋ ወደ እኔ ናት መሰል። እርሜን አንድ ዲያስፖራ ብጠብስ እሱንም የጋራ ልናደርገው ነው።
እንደኔ እንደኔ ቃል ያመጣችው ሀሳብ አሪፍ ይመስለኛል። ሁሉም ወንዶች ላይ በጋራ ብንሰራው በቶሎ success የምንሆን ነው የሚመስለኝ።
ከፈለግሽ ገላውን የራስሽ ማድረግ ትችያለሽ። እኔ እያወራሁ ያለሁት ስለ ገንዘብ ነው። ገንዘቡን የጋራችን ነው።
ለእኔ ጊዜ ነው አዲስ ሀሳብ የሚመነጭላችሁ።
Be professional እንጂ ሰሊና፣ ምን ነካሽ? ፍቅር ያዘሽ እንዴ? ወይስ rule number one ን ረሳሽው?
አራት ረሳውን ምን ያስታውሳታል?
ማናችንም ከማንም ወንድ ፍቅር የሚባል ነገር አንጀምርም። እሱ አልጠፋኝም። ቃል፣ አንቺ ተፍ ተፍ ብለሽ የራስሽን ሱቅ አስከፍተሻል። እኔና ሊና ግን በባዶ እጃችን። ይህ ምንም fair አይደለም። በሬ ድረስ የመጣልኝን እድል ለማንም አሳልፌ አልሰጥም።
እንዴ ሰሊና፣ ችኩልነት ያጠቃሻል በል። ሀሳቤን ተናግሬ ገና መች ጨረስኩኝ። ከዚህ በኋላ ማንኛውንም ሳንቲም ለሶስት ይሆናል የምንከፋፈለው። ይሄ ማለት የኔንም ሱቅ ይጨምራል ማለት ነው። ገባሽ አሁን?
That is the point። ቃል እኔ ተስማምቻለሁ።
ስለዚህ ከነገ ጀምሮ ሱቃችንን በፈረቃ ይሆናል የምንጠብቀው ማለት ነው።
ሂሳብ ክፍፍሉስ?
ገንዘብ ክፍፍሉን በተመለከተ ከዚህ በኋላ የምናገኛትን እያንዳንዷን ሳንቲም ለሶስት ይሆናል የምንከፋፈለው። ያ ማለት ሱቄን ብቻ ሳይሆን ከወንዶቹ ኪስ የምናገኘውንም ገንዘብ ይጨምራል ማለት ነው። በዚህ ሀሳብ የማይስማማ ካለ ከአሁኗ ሰዓት ጀምሮ ሴቶች ወደፊትን ጥሎ መውጣት ይችላል።
እኔ ተስማምቻለሁ።
ተስማምቻለሁ።
ሴቶች ወደፊት አንድ ላይ።